ይስጥልኝ፣ እንዴት ናችሁ? ዛሬም በጣም ልዩ የሆነ የጾም ፓስታ እንሰራለን። ትወዱታላችሁ ብዬ አስባለሁኝ። ፓስታን ልክ እንደ ቶርታ አሳምረን እንዲሁም እንደ ፓስታ ፉርኖ አድርገን ግን ደግሞ ለጾም በጣም የሚያምር አሰራር እንሰራለን። በጣም ልዩ ነው። ሲያዩት ያምራል። ሲያዩት ደግሞ ያማረ ነገር በእርግጠኝነት ሲበላም ደግሞ በጣም ነው የሚጣፍጠው። አሰራሩም ቀላል ነው ብዬ አስባለሁ። ትወዱታላችሁም ብዬ አስባለሁ። ከወደዳችሁት እንደ ሁልጊዜው ይህን ቪዲዮ አይታችሁ ጨርሱ like ብታደርጉ ደስ ይለኛል። ለምትወዱት ሰው ደግሞ share አድርጉ። ወደ ስራው ስንሄድ መጀመሪያ ያው ፓስታችን ለመቀቀል ውሃ ጥጃለሁኝ። ትንሽ ጨው ጨምርበታለሁ። ቀጥዬ ፓስታ እዚህ ጋር አዘጋጅቻለሁ። ከአንድ ሙሉ ፓኬት ውስጥ ትንሽ ነው ያስቀረሁት እንጂ አብዛኛውን ተጠቅሜዋለሁኝ። ግን እንደሚበላው ሰው እናንተ መጠኑን ማስተካከል ትችላላችሁ። ከዚህ በላይ ከሆነ የሰው ብዛት ከዚህ በላይ መጨመር፣ ላነስ ላለ ሰው ደግሞ ከሆነ መቀነስ ትችላላችሁ። ዋናው ነገር ፓስታ ስትገዙ በጾም ሰዓት በተለይ ውጭ ሀገራት ላይ እንቁላል፣ ወተት የተጨመረባቸው ፓስታዎች አሉ። አንብባችሁ ምንም እንደተጨመረበት መግዛት ትችላላችሁ። እኔም እንደሱ አድርጌ ነው የገዛሁት። እንደምታዩት በደንብ ስብርብር ማድረግ ይኖርብኛል። በጣም ደቃቅም እስኪሆን አይደለም፣ ግን ሰበር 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 እያደረግን ውሃችን እስከሚፈላ እሱ እናዘጋጃለን። ውሃችን በደንብ ሲፈላ ፓስታችንን እንጨምራለን። ፓስታውን ስንቀቅለው በጣም ረጅም ሰዓት ረጅም ደቂቃ አይደለም፣ ልክ ሌላ ፓስታ እንደምንቀቅለው 8-10 ደቂቃ እናቆየውም። ቢያንስ 3-4 ደቂቃ ከጥሬነቱ እስከሚለቅ ካደረግነው በቂ ነው። ምክንያቱም መልሰን ደግሞ ስለምንጋግረው ያን ያህል እሳት ላይ ብዙ መቆየት አይገባውም። ቀጥዬ እሱ የተጠበሰ እንትን አዘጋጃለሁኝ፣ ስጎ አዘጋጃለሁኝ። በጣም የሚጣፍጥ ስጎ ነው የምናዘጋጀው። ስጓችንም በጣም ፈጣን ነው፣ ረጅም ሰዓት አይደለም የምናንቁላለው። ጣዕሙ ግን በጣም የሚጣፍጥ ሆኖ ነው የሚወጣው። ሽንኩርት እዚህ ጋር ሁለት ሽንኩርት ከግማሽ አካባቢ የተከተፈ፣ በጣም ደቃቅም አላደረግኩትም፣ ከተፍ ከተፍ የተደረገ። ከዛ ነጭ ሽንኩርት እንጨምራለን። እሱንም ጠበስ ጠበስ እናደርገዋለን። በደረቁ ቢሆን ስጓችን ጥሩ ነው። በደረቁ ስል በጣም ዘይትም ምንም ያልበዛበት በኋላ ላይ እንዳያስቸግረን። ይኸው እንደምታዩት ፓስታዬ ይበቃዋል። ትንሽ ጥሬነቱን ስለለቀቀ አወጣዋለሁኝ። እንትኑ ላይ ሽንኩርቴ ላይ ቲማቲም ጨምራለሁኝ። 2 ከግማሽ ቲማቲም ነው የተጠቀምኩት። በደንብ የበሰለ ቲማቲም ነው እኔ ያለኝ፣ እሱን እጠቀማለሁኝ። እሱ ከሌላችሁ በቲማቲም ድልህም መጠቀም ትችላላችሁ። እሱንም ጠበስ ጠበስ እናደርገዋለን። ቀጥዬ የቲማቲም ድልህ የምንገዛው የለም በእንትን ታሽጎ የሚሸጠው፣ እሱን የተጠቀምኩት። እሱ ቤት ውስጥ ከሌላችሁ ለጊዜው በቤት ውስጥ በደንብ በሙቅ ውሃ ፈልቶ እንትን ያለ በደንብ ፈጭታችሁ በማሽናችሁ ማዘጋጀት ትችላላችሁ። ምንም ችግር የለውም። ግዴታ የተገዛው መሆን የለበትም። እጨምራለሁኝ። እኔ ቢያንስ ወደ አንድ ኩባያ አካባቢ ነው የጨመርኩበት። በደንብ አሪፍ ሶስ ሆኖ ነው የሚወጣልን። እዚህ መጨረሻ ላይ ጨመርኩት እንዳያችሁት 2 የሾርባ ማንኪያ አካባቢ የካቻፕ ነው። ካቻፑን መጠቀም ማትፈልጉ ሰዎች መተው ትችላላችሁ። ቀጥዬ በርበሬ ጨምራለሁኝ። ወደ ግማሽ የሾርባ ማንኪያ አካባቢ በርበሬ፣ ለጣዕሙም ለከለሩም በጣም ማርማር እንዳይልብንም በርበሬያችን መጨመራችን ጥሩ ነው። ትንሽ እሳት ካስመታ ነው በኋላ ቅመማ ቅመሞቻችንን እንጨምራለን። የምትፈልጉትን የምትወዱትን ፓስታ ላይ ሁላችንም የተለያየ የምንወደው ሶስ አለ። ስለዚህ ጣዕም አለ፣ እሱን መጨመር እንችላለን። እኔ simple የሆነ ቁንዶ በርበሬ፣ ነጭ ሽንኩርት powder፣ ጨው ነው የምጨምረው። በእርግጥ oregano ቅጠል ብትጨምሩ ይሆናል፣ የጦስኝ ቅጠል ወይም ደግሞ የመጥበሻ ቅጠል። የመጥበሻ ቅጠል ለጊዜው ስላልነበረኝ ነው እንጂ መጥበሻ ቅጠል ብታደርጉበት በጣም ልዩ ጣዕም ይሰጥላችኋል። ያሉኝም fresh ኦች መጠቀም ስላልፈለጉኝ ነው። እነሱ ከላይ ከላይ ስቆርጣቸው ስለሚደርቁብኝ fresh ኦቹን መጠቀም ስላልፈለጉ ትንሽ ከፍ እስኪሉ ድረስ መቁረጥ ስላልፈለጉ አልተጠቀምኳቸውም። ከዛ ጠበስ ጠበስ ካደረግነው ይበቃዋል። ጣዕሙን ቀምሼዋለሁኝ፣ ይበቃዋል። ፓስታዬ ቀዝቀዝ ብሎልኛል። ዘይት ጨምራለሁኝ። እንደምታዩት ቢያንስ 2 የሾርባ ማንኪያ አካባቢ ዘይት ጨምራለሁ። ወይም እንደ ፓስታችሁ ብዛት ዘይታችሁን ትጨምሩና ቅመም እናደርግበታለን። ምክንያቱም ምንም አይነት ቅመም የለውም፣ ምንም አይነት ነገር የለውም። ስለዚህ ቁንዶ በርበሬ፣ ነጭ ሽንኩርት powder እንዲሁም ትንሽዬ ጨው እናደርግበትና እናዋህደዋለን። በኋላ ፓስታውን ከጋገርነው በኋላ የራሱ ጣዕምም እንዲኖረው እንፈልጋለን። ምክንያቱም ዝም ብሎ ሊጥ ሊጥ እንዳይልብን በደንብ እዚህ ጋር ቅመሙን ማድረጋችን፣ ጨው ማድረጋችን ጥሩ ነው። ያው እንዳልኳችሁ እዚህ ጋር መጥበሻ ቅጠሌ እንደምታዩት ከስሩ ቆርጬበት ትንሽ እንደ መድረቅ ስላለብኝ መቁረጥ ያልፈለግኩት ለዛ ነው። እዚህ ጋር ደግሞ እንደምታዩት አንድ ኩባያ ዱቄትና እዚህ ጋር የሩዝ ዱቄት፣ የተፈጨ የሩዝ ዱቄት ግማሽ ኩባያ አዘጋጅቻለሁኝ። ሁለቱን አደባልቃቸዋለሁ። ማያያዣ የሚሆኑን እነዚህ ናቸው። ቁንዶ በርበሬ፣ ነጭ ሽንኩርት powder እንዲሁም ጨው በደንብ እንጨምርበታለን። ሁሉም ነገር የየራሱ ጣዕም ሊኖረው ይገባል ብዬ አስባለሁ። ምክንያቱም አንዱ ላይ ምንም ነገር ከሌለው አንዱ ላይ ያለው ይወስድበትና ጣዕሙን ይቀንስብናል። ስለዚህ ሁሉም ላይ በደንብ ቅመሞቻችንን ማድረጋችን፣ ሲበዛም ቅመም ጥሩ አይደለም፣ ግን ያው በደንብ ቅመም ያለው ነገር ጥሩ ነው። ከዛ ውሃ እናደርጋለን፣ በደንብ እናዋህደዋለን። ወፈር ያለ እንደ ክሬም ነገር እንዲሆን ነው የምንፈልገው፣ እንዲያያይዝልን። ስለዚህ ትንሽ ቀጠን ብሎብኛል። እኔ ቀጠን ማለቱን አይደለም ፈልገው። ስለዚህ ዱቄት እጨምራለሁኝ፣ የፉርኖ ዱቄቱን ማለት ነው። ቅድም አንድ ኩባያ ጨምሬያለሁ። ቢያንስ አሁን ደግሞ ወደ 2 የሾርባ ማንኪያ አካባቢ ጨመርኩበት። እንደምታዩት ክሬም ሆኗል። ዋናው ነገር እንደዚህ ክሬም መሆኑ ነው። እያያችሁት ይህን texture ስታገኙ ወደ ፓስታችሁ መጨመር ትችላላችሁ። ወደ ፈሳሹ ሳይሆን ፈሳሹን ወደ ፓስታው ለማመጣጠን እንዲመቻችሁ ወደ ፓስታው እንጨምራለን። ከዛ እናዋህደዋለን። ምንም የሚከብድ ነገር የለውም። በጣም ሊጥ እንትን አይደለም፣ የበሰለ አይደለም ፓስታችን። ስለዚህ ቡክት አይልብንም። ካዋሃድነው በኋላ እዚህ ጋር እኔ የሰራሁትን ስህተት እናንተም እንዳትደግሙት። ካሜራውን on ሳደርግ እንትኑንም አብሬ on ያደረግኩት መስሎኛል እሳቴን። እሳታችንን መጀመሪያ on ማድረግ ይኖርብናል። መጀመሪያ ዘይት እንቀባለን። በደንብ መጥበሻ ላይ መስራት ትችላላችሁ። ግዴታ ድስት መሆን የለበትም። እኔ ቅርጹ እንዲይዝ ነበረ። ግን ዋናው ነገር መጀመሪያ ይሄንን ስትሰሩ እንደ እኔ እንዳትሳሳቱ፣ በደንብ እንትናችሁ መጋል ይኖርበታል። የምትጠቀሙበት መጥበሻ የሚሆን ድስት ከማድረጋችሁ በፊት፣ ከዛ ወዲያው ፓስታችሁ እንዳደረጋችሁ ቶሎ ቦታ ማስያዝ፣ መጋገር ማለት ነው። ግን ማጋላችሁን አትርሱ። ከዛ በደንብ ካስተካከልኩት በኋላ እንደምታዩት ስጎ ነው የማደርገው። መጀመሪያ ፓስታ፣ ከዛ ስጎ፣ ፓስታ ፉርኖ እንደምንሰራው ማለት ነው። ግን ደግሞ ለጾም አድርገን ምንም አይነት እንቁላል፣ cream cheese ምናምን ሳንጠቀም ግን ደግሞ በጣም የሚጣፍጥ፣ ሲበላም ቀላል፣ ገብቶ ክብድ የማይል ፓስታ ነው የምንሰራው። በቃ ከዚህ በኋላ ፓስታ ስጎ ፓስታ እያደረግን መሄድ ነው። እሳታችንን በደንብ ከጋለና የመጀመሪያውን ፓስታ ካደረግነው በኋላ እሳታችንን መቀነስ እንችላለን። እኔ እዚህ ጋር እሳቱን የለኮስኩት መስሎኛል፣ አልለኮስኩትም። ግን መለኮሳችሁ እናንተና ማጋላችሁን ከጋለ በኋላ ደግሞ ማቀዝቀዛችሁን አትርሱ። የምትደራርቡት መጠን እንደምትፈልጉት የፓስታ ከፍታ ነው የሚወሰነው። ምንም ችግር የለውም። በመጥበሻ ይሻላል ብዬ ነው የማስበው፣ ለመገልበጥ እንዳይቸግራችሁ መጀመሪያውኑ በመጥበሻ ደርድራችሁ ብትሰሩት ጥሩ ነው። እኔ ቅርጹን ለማስያዝ ነበረ ይሄንን ያደረኩት። ያው እንዳልኳችሁ መጥበሻዬን አለማጋሌ መጨረሻ ላይ ይሄንን እንትን ብሎኛል፣ ግን ችግር የለውም። በኋላ ሳስተካክለው ማሳያችኋለሁ። መጨረሻ ላይ በፓስታችን እንከድነውና ክዳኑን አድርገን ቀስ እያለ እንዲበስል እንተወዋለን። በጣም ቀስ ባለም አይደለም፣ መካከለኛ እሳት ላይ ነው አድርገን የምናበስለው። እዚህ ጋር እንደምታዩት ዘይት ጋል አድርጌ በካሮት መፈቅፈቂያ የተፈቀፈቀ ድንች እጠብሳለሁ። በኋላ መጨረሻ ላይ የምናሳምርበት ነው ይሄ ድንቻችን። ይኸው እንደምታዩት ቢያንስ ከ20 ደቂቃ አካባቢ በኋላ ፓስታችን እንደዚህ ደርሷል። ወደ መጥበሻ ነው የገለበጥኩት። እኔ ፓስታዬ ያው አግየው ቢሆን ኖሮ ከላይ እንደዚህ የምታዩት አይኖርም ነበረ፣ ጥብስ ያለ ፓስታ ነበር የማገኘው ማለት ነው። ስለዚህ ይሄንን ያደረግኩትን ወደ ድጋሚ መልሼ ስለምገለብጠው ከላይ ድጋሚ ክሬም አደርግበታለሁ። እናንተ ግን የጋለ መጥበሻ ላይ ስለምታደርጉት ስትገለብጡት ድርቅ ያለ ፓስታ ነው የምታገኙ። ስለዚህ ይህንም step ማድረግ አይጠበቅባችሁም። ግን እንደኔ ድንገት ረስታችሁት ከላይ እንደዚህ ከሆነባችሁ የተወሰነ ፓስታ እዛኛው ድስት ላይ ቀርቶብኛል። ስለዚህ ለዛ ነው የከደንኩት። እንደዚህ ማድረግ ትችላላችሁ። ትንሽ ፓስታ አስቀርታችሁ ክሬሙን ከላይ መቀባት ትችላላችሁ ማለት ነው። ከዛ አሁንም ከድነን ለተወሰነ ደቂቃ ከታች ደግሞ ማድረቅ ይኖርብናል። በደንብ አድርቄዋለሁኝ እዚህ ጋር እንደምታዩት። ከዛ ከላይም በደንብ ደረቅ ሲል በሳህን እንገለብጠዋለን ወደ መጥበሻችን መልሰን።
እዛ አሁን ቅድም እንትን ያለብኝን ያልደረቀልኝን መልሼ አድርቄዋለሁኝ። እንደምታዩት የላይም የታችሁንም በደንብ አድርቄዋለሁኝ። በጣም የሚያምር color ነው እዚህ ጋ ያለው። ከዛ ክሬማችንን እንትናችን ሶሳችንን ቅድም የሰራነውን ትንሽ ያስተረፍነው አለ፣ ከላይ እንቀባዋለን እሱን። በጣም የሚጣፍጥ ስጎ ነው። ስጎው ራሱ ያኛውም ፓስታውን በጣም ነው የሚጣፍጠው። እንዳልኳችሁ አማራጭ ነው። በጾም ወቅት ፓስታ ፉርኖ እንደዚህ እንደ ቶርታ አሳምረን ሰርተን መጠቀም እንችላለን። ዙሪያውን ስጎ ከቀባነው በኋላ ቅድም የጠበስነውን ድንች አውጥተን በ paper towel አውጥቼዋለሁ። ከላይ እንደዚህ ስብርብር እያደረግን ከላይ ማሳመር እንችላለን። የምትፈልጉትን ከላይ ማድረግ ትችላላችሁ። የተቀቀለ ድንች፣ ቃሪያ ከፈለጋችሁ የምትፈልጉትን ነገር ጎመን ጠበስ ጠበስ አርጋችሁ፣ አትክልቶች ጠበስ ጠበስ አርጋችሁ ከላይ ማድረግም ትችላላችሁ። እኔ ለስራው ለማቃለል እንደዚህ color ያላቸው ቃሪያዎች አድርጌያለሁ እንጂ የምትፈልጉትን ነገር እዚህ ላይ መጨመር ትችላላችሁ። ጾመኛ አሁን ጾም ላይ ያልሆናችሁ ሰዎች በስጋ ሶስ ከእንቁላል ጋር የምትፈልጉትን አይነት አድርጋችሁ መስራት ትችላላችሁ። ዋናው ነገር መጀመሪያ ላይ ድስታችሁን ማጋሉ ነው። ከዛ ውጪ በጣም ቀላል ስራ ነው። ለማንኛውም ስለ ጊዜያችሁ በጣም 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 አመሰግናችኋለሁ። ይሄን የሚያምር ፓስታ ፉርኖ ቶርታ ሰርታችሁ ሞክሩት። አስተያየታችሁን ጠብቃለሁኝ። እንደ ሁልጊዜው ከሞከራችሁት ሜላት ቲዩብ ብላችሁ ላኩልኝ። በያላችሁበት ሁላችሁ ሰላም ሁኑ።